وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። ከሰይድና ሙሳና ኸዲር ታሪክ አስተምህሮቶችን እያወጣን ነው። ባለፈው እውቀት ምን ያህል ልንከታተለው እንደሚገባ ዳሰናል። ዛሬ ደግሞ ሌላኛውን ነጥብ እንዳሳለን። ረሕመተን ሚን ረቢክ፣ ይህ ከጌታ የሆነ እዝነት ነው የሚለው እንዳሳለን። ምድር ላይ አላህ በባሮቹ ላይ የሚያደርጋቸው የትኛውም ድርጊቶች ለባሮቹ መልካም ነገር ነው። ለዛ ነው የሙእሚኖቹ አቋም ለዓለሁ ኸይር፣ የተከሰተው ክስተት የሆነው ሁኔታ ለበጎ ነው ብለው ነው ሙእሚኖች የሚደመድሙት። እነዚህን ሶስቱን ታሪክ እስኪ መለስ ብለን እንዳሳቸው። የመጀመሪያውን እንውሰድ፣ የመርከቢቱ ጉዳይ። ወአመ ሰፊነቱ ሊመሳኪና ያዕመሉነ ፊል ባሕር፣ መርከብ ላይ የሚሰሩ ምስኪኖች ናቸው፣ የእነሱ ንብረት ናት። እሷን እያከራዩ ነው የገቢ ምንጭ የሚያገኙት። እነዚህን ግን አምባገነን መንግስት ወስዶባቸው በችግር እንዳይማቅቁ አላህ መርከቧ ቀድማ እንድትበሳ እንድትሰነጠቅ አደረጋት። ሲታይ ላዩ መጥፎ ነው፣ ግን ሙእሚን ምን ማለት አለበት? ለዓለሁ ኸይር። ለዛም ነው መጨረሻ ላይ እንዳይወሰድባቸው እንደታሰበ ያብራሩት ሰይድና ኸዲር። እስኪ ሰቡት፣ እነዚህ ሰዎች ንብረታቸው ቢወረስ ኑሯቸው ምን ይሆን ነበር? ከዚህም አሳልፉት አንሰጥም ብለው ንጉሱ ጋር ቢፋለሙ አይገደሉም? ልጆቻቸው የቲም ሲሆኑ አይታያችሁም? አሊያም ቢያስራቸው ወስዶ ቤተሰብ እነሱን እስር ቤት በመጠየቅ ሲንገላታ አይታያችሁም? ሱብሓነላህ። አላህ ግን ቀድሞ ስብራት እንዲመጣ አደረገ። አንተም ወንድሜ አንቺም እህቴ ህይወትሽ ላይ የሚመጣው ስብራት ለዓለሁ ኸይር። የሙእሚን መነጽር ይሄ ነው። ህይወት ላይ የሚመጣ ክፍተት ከጀርባው መልካምን ነገር አዝሏል። ይሄ ነው የሚያስተምረን ትምህርቱ አንዱ። ረሕመተን ሚን ረቢክ፣ ህይወት ላይ የደረሰው crisis ከጀርባው መልካም ነገር አለ። አሁን ያልተሳካልህ ይመስልሃል፣ የከሰርክ ይመስልሃል፣ መርከብህ መኪና የተሰበረ ይመስልሃል። ለዓለሁ ኸይር። ይሄ ነው አንዱ ትልቁ ትምህርት። ሁለተኛውን ውሰዱ። ወአመል ጉላም፣ የወጣቱን ጉዳይ እንዲገደል ተደረገ ገና በሕፃንነቱ። ለምን? በርካታ ኸይር ነገሮች ከጀርባው ስላለ ነው። አንደኛ ወላጆችን ከኩፍር አላህ ጠበቀ። ፈኸሺና አን ዩርሂቀሁማ ጡግያነን ወኩፍራ፣ እንዳያጠማቸው በግዳጅ በፍቅር ወስዶ ስለሰጋ አላህ ቀድሞ ወሰደው በእነሱ ፍቅር እንዳይጠፋ። ሁለተኛ በሕፃንነት በመሞቱ ወላጅ ሲታገሱ አጅራቸው ከፍ ይላል፣ አጅራቸው ይነባበራል። ኢነማ ይወፈ ሳቢሩነ አጅረሁም ቢገይሪ ሒሳብ። ይህን አጅር ሊሰጣቸው ቀማቸው በልጅነት። ሶስተኛ ከእርሱ የተሻለ ሌላ ልጅ ሊተካላቸው አላህ አስቦ ነበር። ፈአረድና አን ዩብዲለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ፣ ከእርሱ የተሻለ ብፁዕ ለወላጆቹ አዛኝ አቅረበ ሩሕመን ሊሰጣቸው ከጀል። ሶስተኛውን ጥቅሙ እዩት። አራተኛ ለወደፊት በሚሰጣቸው ልጅ አመስጋኝ እንዲሆኑ አላህ ያደርጋቸዋል። አንድ ሰው ለዓመታት ሳይወልድ ቆይቶ ሲወልድ አዲስ ለሚመጣው ልጅ የሚሰጠው ክብር የተለየ ነው። አመስጋኝ እንዲሆን ይፈለጋል። አንድ ወንድም አለ፣ ትልቅ ኡስታዝ መሐመድ ሰይድ አደም ምለው፣ 20 ዓመት የጠበቀውን ልጅ አላህ ሰጠው። ልክ ሲወለድ ዓብድ ሽኩር አለ። ለምን አመስጋኝ ትሆናለህ አጠ ስታገኝ። የመጀመሪያ ልጃቸውን አጠው በሁለተኛ ሲተካላቸው እነዚህ ወላጆቹ እንዴት ደስተኛ ሊሆኑ እንደሚችሉ ምን ያህል ትኩረት ሰጠው እንደሚንከባከቡት እሰቡ። ለዓለሁ ኸይር፣ ይሄን ያሰበው አላህ። አምስተኛ የአካባቢው ሰው እንዲገሰጽ አላህ ፈልጓል። የአካባቢውን ሰው ከጥቃትም ማዳን ፈልጓል። ወላጆቹን ያጠመመ ሌላውንም ያጠም ነበር ይሄ ወጣት ቢያድግ። ያ society መጠበቅ አለበት። ቀድሞ አላህ አነሳው። ስድስተኛ የአካባቢው ሰው እንዲገሰጽ ይፈለጋል። ወጣት ገና ልጅ ሞተ እንዴ፣ እኛማ ትልቆች ወደ መቃብር እየተጓዝን አይደለን ብለው እንዲያስብ ነው ትላልቁ። ወጣቱ ደግሞ ምን ሊለው እንዴ፣ እኛ ገና አድገን ትዳር ይዘን ምን ሞት የሚመስለን ሰዎች እንዲህም ዱንያ መልቀቅ አለ እንዴ፣ ቶሎ እንቶብት ብለው እንዲያስቡ አላህ ይፈልጋል። ለዛ ነው ሐሰን አልበስሪ ለህዝቡ ዳዕዋ ሲያደርጉ ምን ይላሉ? ለሽማግሌዎቹ እናንተ ሽማግሌዎች ሆይ አዝመራ ከበሰለ በኋላ መቆረጥ እንጂ ምን ይጠብቀዋል?
ምን እየጠበቃችሁ ነው ይሉ ነበር። ለወጣቱ ደግሞ እርጅና ሳልደርስ ብሎ እንዳይዘናጋ፣ እናንተ ልጆች ሆይ አዝመራው ከመታጨዱ በፊት ውርጭ መጥቶ እንዳጠፋው አላያችሁም እንዴ? ምን ትጠብቃላችሁ ይሉ ነበር። ስድስተኛ ጥቅሙ ይሄ ነው። ሰባተኛው ይሄ ልጅ ራሱ ገና በህፃንነቱ በመሞቱ ወደ ጀነት እንዲሄድ አላህ ፈልጎ በርካታ ጥቅሞች አሉት። ለዛ ነው ረሕመተን ሚን ረቢክ። ሙእሚን አቋሙ የሚፈጠርበት ህይወቱ crisis፣ ችግሮች፣ አለመሳካቶች ከጀርባው መልካም ነገር አለ። የንብረት ማጣት፣ የልጅ ማጣት፣ ህይወቱ ላይ የሚደርስ ስብራት لعله خير رحمة من ربك። ሱብሓነላህ። وأما الجدار፣ እስኪ ሶስተኛውን ውሰዱ። ያ ግንብ ባይቆም ኖሮ፣ ያ ግድግዳ እንደ አዲስ ባይሰራ ኖሮ ያ ማህበረሰብ የየቲሞችን ንብረት ሲዘርፍ አይታያችሁ? አላህ ያም መጠበቅ ፈለገ፣ እንዲገነባ አደረገ። ምናልባት እኮ እነዛ ልጆች ህፃን እያሉ ለህፃንነታቸው ለልጅነታቸው ተቸግረው ሊሆኑ ይችላል። ግን አላህ ሲያድጉ እንደሚጠቅማቸው ስለሚያውቅ እንዲቆይ ያደረገው። አን የብሉጋ አሹደሁማ፣ ለስራ እስኪበቁ ድረስ፣ ገንዘቡን ለትክክለኛ ቦታ ማዋል እስኪጀምሩ ድረስ አላህ ያዘባቸው። ሪዝቅ እኮ ዘግይቶባቸዋል፣ በልጅነታቸው አላገኙትም። አንተም ህይወት ላይ የሥራ መጓተት፣ የንግድ አለመሳካት رحمة من ربك፣ የአላህ እዝነት ከጀርባው አለበት። በዚህ እንዳትጠራጠር። እስኪ ውሰዱ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እንዲያርዱ አላህ አዘዛቸው። እስማዒልን በእርጅና ያገኙትን ልጃቸውን አልሐምዱሊላህ አለዚ ወሀበ ሊ ዐለል ኪበሪ ብለው አላህን ያመሰገኑበት ልጃቸውን አላህ ረድ አላቸው ሊፈትናቸው። አባት በእርጅና ያገኘውን የአይኑን ማረፊያ ያርዳል። አላህ ግን አዘዘ ልጅህን ረድ። ታሪኩን ስናነበው መጀመሪያ ሁላችን ትደነግጣለን። መጨረሻ ግን አላህ ወፈደይናሁ ቢዘብሒን ዐዚም፣ በትልቅ የሆነ በግ ተካቸው። ዑለማ ምን ይላሉ? ይህ ክስተት መነሻው አስደንጋጭ ይመስላል። ከጀርባው ግን በርካታ መልካምን ነገር አዝሏል። ያኔ ነቢዩላህ ኢብራሂም ልጃቸውን ለማረድ በወሰዱት ቁርጥ አቋም በተተካው በግ ምክንያት ኡዱሕያ ሁሌ እናርዳለን። አላህ ምን ፈልጎን እስከ የውመል ቂያማ፣ እስከ የውመል ቂያማ ምስኪኖቹ እንዲበሉ አላህ ፈልጓል። ሙእሚኖቹ እያረዱ ኡዱሕያ እንዲያካፍሉ አላህ ፈልጓል። ስታየው ላዩ ሸር ይመስላል ወይም ጥሩ ምቾት ላይሰጥህ ይችላል። ከጀርባ ግን መልካም ነገር አለ። ሃጀራን ውሰድ ዓለይሃ ሰላም፣ የኢብራሂምን ባለቤት ልጇን ይዛ በረሃ ላይ ኢብራሂም ዓለይሂ ሰላም መካ ላይ ጥሏት ሄደ። አስቀምጧት ሸሽቶ ሲሄድ ጠየቀችው፣ يا إبراهيم إلى من تتركنا፣ ለማን ነው የምትተወን? ጸጥ አለ። አላህ ነው እንዴ በዚህ ያዘዘ? ኢብራሂም ዓለይሂ ሰላም ራሳቸውን ነቀነቁ። نعم አሉ። قالت إذن لن يضيعنا፣ አላህማ አይተውንም አለች። ትንሽ ቆየች። እጇ ጋ ያለው ምግብ አለቀ። ልጇ ማልቀስ ጀመረ። ውሃ ፍለጋ ወደ ሶፍዋ ተራራ ትወጣለች። ከዛ ወደ መርዋ ትመልሳለች። ሶፍዋ መርዋ ተመላለሰች። መጨረሻ ላይ አላህ ዘምዘም ውሃን አፈለቀላት። አላህ አልተዋትም። ሲታይ በረሃ ላይ መጣሏ ጥሩ ነገር አይመስልም። አላህ ግን ዘምዘም ውሃን በእሷ ሰበብ እንዲወጣ አደረገ። እስከ የውመል ቂያማ ሙእሚኖች ይጎነጩታል። ዱዓ አድርገው እስቲጃባ ያገኙበታል። ማኡ ዘምዘም ሊማ ሹሪበ ለህ፣ ለተጠጣው ነገር ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሶፋና መርዋ እሷ የሮጠችበት ውሃ ፍለጋ የኡማው ሱና ሆኖ እንዲቀጥል ተደረገ። አሁን ሐጅ የሄደ ሰው ሶፋና መርዋ መሮጥ ግዴታው ነው። ከላይ ስታየው ጥሩ ላይመስል ይችላል። ከጀርባ ግን አላህ ያሰበዋል። የሀጀር ያንን መሮጥ ሱና አድርጎ ተከለው። ያዘምዘሟ እስከ የውመል ቂያማ እንጎነጨዋል። ህይወት ላይ ግር ያለህ ነገር፣ ምቾት ያልሰጠ ነገር ከጀርባው ኸይር ነገር አለ። ረሕመተን ሚን ረቢክ። እና ሙእሚን በአላህ ውሳኔ ይወዳል። አርዳ ቢልቀዳ፣ ሪዳ በአላህ ውሳኔ መውደድ ጀነቱ ዱንያ፣ የዱንያ የደስታ ምንጭ፣ ወሙስተራሁ ልዓሪፊን፣ የአላህ ባሮች ማረፊያ።
ذاق طعم الإيمان ይላሉ ረሱል ስ ሰለም። የኢማንን ጥፍጥና እኮ ያ ሰው አገኘ። የቱ ሰው? من رضي بالله ربا፣ በአላህ ጌትነት የወደደ፣ وبالإسلام دينا፣ በነቢዩ ስ ሰለም በእስልምና ዲን የወደደ፣ وبمحمد ስ ሰለም نبيا ورسولا፣ በአላህ መልእክተኛ ነቢይነት የወደደ ኢማንን taste አድርጓል፣ አጣጥሟል ይላል። በህይወታችን የሚደርስ የትኛውም crisis رحمة من ربك፣ ከጌታ የሆነ እዝነት ነው፣ ተቀበለው። የፈለግከውን ቢሰጥ ምናልባት የዛን ያህል ደስተኛ ላትሆንበት ትችላለህ። رحمة من ربك። ጁምዓ ጁምዓ እኮ እንድንቀራ የታዘዝነውም ለዛ ነው። ሱረቱል ካህፍ ከዛ ውስጥ ነው ታሪክ የሚገኝ። ህይወታችን የሚመጣ መፋለስ ከጀርባው ምን አለው? መልካም ነገር ይዟል። يقول النبي صلى الله عليه وسلم ሁሌም ሲያነጋ ሶስቴ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا ያለ ሰው وحقا على الله أن يرضيه في ذلك اليوم፣ በዛ ቀን አላህ ደስተኛ አርጎት ይውላል። ይሄን እንበል፣ በአላህ ውሳኔ እንውደድ። ከዚህ ታሪክ የምንማረው ሁለተኛው ትምህርት ይሄ ነው። አላህ በትምህርቱ ተጠቃሚ ያድርገን። وصلى الله وسلم وبارك على نبينا محمد። السلام عليكم ورحمة الله تعالى وبركاته።